ሰላም ጤና ይስጥልን። የግዮን ዜና መረጃዎችን እነሆ። ሚስጥሩ ተጋለጠ። ብልጽግና አስቸኳይ ስብሰባ ተቀምጧል። የብልጽግና መሪው መንገድ አዘግቶ ዝግ ስብሰባ ላይ መሆኑም ታውቋል። አብይ አህመድ የመከላከያ አመራሮች የሆኑ ጀነራሎችና ኮሎኔሎችን በአንድ ላይ ይዞ በደብረ ዘይት ከተማ ስብሰባ ተቀምጧል። በዚህ መነሻነት ከአዲስ አበባ ወደ ናዝሬት የሚወስደው መንገድ ቱሉ ዲምቱ ላይ የተዘጋ ሲሆን፣ በሌላኛው መስመር ደግሞ ናዝሬት በመግባት ወደ ደብረ ዘይት መስመር ማለፍ እንደማይቻል መንገዱ በታጠቁ ወታደሮች መዘጋቱም ታውቋል። በዚህ ስብሰባ ውጥረት የነገሰበት ሲሆን በተወሰኑ አመራሮች ላይ ቅነሳ የማድረግና በሌሎች ላይ የማዕረግ እድገት በመስጠት አዲስ ግዳጅ ተልዕኮ ለመስጠት እንደታሰበ ምንጮች ተናግረዋል። ይህ በእንዲህ እንዳለ ስምንተኛ በላይ ዘለቀ ክፍለ ጦር ወይራና ጠልማ ቀበሌ ላይ ጥቃት አድርሷል። በወይራ ቀበሌ በተደረገ ውጊያ ቤዛናን ጨምሮ ለጊዜው በስም ያልታወቁ በርካታ አረመኔ ሰራዊት የሞት መሆኑም ተረጋግጧል። በወይራ አንደኛ ደረጃ ትምህርት ቤት ላይ ምሽግ ድረስ በመግባት በቦምብ በተደረገ ማጥቃት አንድ ጋንታ የጠላት ኃይል በሚገባ ተመቷል። በዚህ ውጊያ አንድ ቀይ ዶልፊን ሙትና ቁስለኛ ይዘው ወደ ደብረ ወርቅ መጀመሪያ ደረጃ ሆስፒታል መግባታቸውም ተረጋግጧል። በፋኖ ውጊያ አቅም ያጣ የጠላት ኃይል ከማህበረ ብርሃን ተጨማሪ ኃይልና ዙ 23 በማምጣት ወደ ወይራ መስመር እንዲሄድ ተደርጓል። በዚህ ውጊያ በክፍለ ጦሩ ስር የሚገኙ አራቱም ብርጌዶች ተሳትፈዋል። በጠልማ ቀበሌ ላይ የተቀመጠው የጠላት ኃይል ለደብረ ወርቅ የጠላት ኃይል በአስቸኳይ ድረሱልን የሚል ጩኸት ማሰማቱን ተከትሎ ደብረ ወርቅ ያለው የጠላት ኃይል በተንጉማ መስመር አብራጅትና ወደ ንፋሳማ ሰፈር ሽፋን ለመስጠት እንቅስቃሴ ለማድረግ የነበረን የአረመኔ ኃይል የሳሙኤል አወቀ ዘጠነኛ ክፍለ ጦር መንገድ በመዝጋትና ጠላት እንዳይንቀሳቀስ አድርገው ውለዋል። በመጨረሻም በዚህ ውጊያ ፋኖን መቋቋም ያቃተው የጠላት ኃይል ፋኖች በሚሰሩት ኦፕሬሽን መረጃ መለዋወጥ እንዳይችሉ ኔትወርክ መዝጋትን እንደ አማራጭ አድርጎ ኔትወርክ ማጥፋቱም ተረጋግጧል። በፋኖ ምት የተበሳጨው የጠላት ኃይል የሁለት አርሶ አደሮችን ቤት በከባድ መሳሪያ ፈርሷል። እንዲሁ የአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር የደፈጣ ውጊያዎችን አድርጓል። ልዩ ስሙ ጨዬ በተባለ ከፈለገ ግንደወይን ሬሽን አድርሶ ተጨማሪ ኃይል ይዞ በመመለስ ላይ ባለ ካሶኒ መኪና ላይ ጥቃት ፈጽሟል። በሌላ በኩል ህዝባዊ መድረኮች በዘጠነኛ ሳሙኤል አወቀ ክፍለ ጦርና አንደኛ ክፍለ ጦር ላይ እየተደረጉ ነው። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር አካል የጥቁር አንበሳ ክፍለ ጦር ጽናት ብርጌድ አዳሩን በበለሳ አርባያ ቅርብ ርቀት አይሰግ አርቢት በተባለ ቦታ ጠንካራ የጨበጣ ውጊያ በማድረግ የጠላት ሞትና ቁስለኛ ሰብአዊ ኪሳራ እንዲያስተናግድ አድርጓል። በአይሰግ ቀበሌ ሌሊት የጀመረው ትንቅንቅ እስከ ንጋት ቀጥሎ ረፋድ አካባቢ ሰራዊታችን የበላይነቱ ተጠናክሮ ብርቱ ፍልሚያ ተደርጓል። በመጨረሻም ጠላት እግሬ አውጭኝ ብሎ ወደ አርባያ ከተማ ሲሸሽ ቀጠናውን የወገን ኃይል በቁጥጥር ስር አድርጓል። ህልውናችን በተባበረ ክንዳችን ሲል ፋኖ ዮሐንስ ንጉሱ ገልጿል። በተያያዘም በቀን 20 11ኛ ወር 2017 ዓ.ም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ የበራሪ ኃይል ከፍኖተ ሰላም 4 ኪሎ ሜትር ልዩ ስሙ ሆዳንሽ በምትባል ቦታ የነበረውን የጠላት ኃይል ቦታው ድረስ በመሄድ ተሾመና ገላው በየነ የሚባሉ የክሊኒክ አጥዋይ ለብሴ ሚኒሻ ላይ መብረቃዊ ጥቃት ፈጽመዋል። ይህ በእንዲህ እንዳለ አርበኛ ምሬ ወዳጆ መልእክት አስተላልፏል። ለወንድሜ ታናሼ አበበ ፈንታው ጠላትን ካሸነፍነው ቆየን፣ ከባድ ጊዜን አሳልፈናል። አንገታችንን ደፍተን ባደራጀነው ኃይል የበላጉን ምሽግ ሰብረን ካሳየናቸው ጊዜ ጀምሮ ጀነራሎች ይቺ ባቄላ ካደረች አትቆረጥም የሚል ተረት ይዘው መጀመሪያ በብዙ አይነት ማታለያ ቆይቶም በኃይል ሊማርኩንና ለአብይ አህመድ እጅ መንሻ ሊያቀርቡን የሞከሩትን በጀግንነት አክሽፈነዋል። ጥቂት ሆነን በጀመርነው ትግል ዛሬ ላይ በሸዋ፣ በጎንደር፣ በጎጃምና በወሎ ብዙ ሺዎችን አስነስተን ጠላትን በየጋራው እየቀበርነው እንገኛለን። ዛሬ በቤተ ክርስቲያን ቅዳሴ ላይ የነበሩ አባትህን የገደለው አገዛዝ ተስፋ የቆረጠው አረመኔ አገዛዝ ነው። ከወንዶች ቦታ ያንበረከክነው ጠላት በየጓዳው እየዞረ አዛውንትና ሕጻናትን መግደሉ ከአረመኔ አገዛዝና ሰራዊት የሚጠበቅ ተግባር ነው። ደፋር ውሳኔ የሚጠይቁትን ጊዜያት በጀግንነትና በቁርጠኝነት የተሻገርከው ወንድሜ፣ ይህንንም ጊዜ በጽናት ተሻግረህ የድል ችቦውን አብረን እንለኩሳለን። ጋሽ ፈንታው የሁላችንም አባት ናቸው። ጥቃቱም፣ ሀዘኑም፣ ቁጭቱም የመላው የአማራ ፋኖ ነው። አባታችን ነፍሳቸውን በአጸደ ገነት ያኑር። የማትሰበረው ታናሽ አቤ እንደ ድሮ ብርታቱን ይስጥ ሲል ይገልጻል። ይህ በእንዲህ እንዳለ የግንዛቤ ማስጨበጫ ስራው በማህበረሰባችን ፍላጎት ልክ እየሰራን ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ዝነኛው ባህርዳር ብርጌድ በዛሬው ዕለት በባህር ዳር ዙሪያ ወረዳ የብርጌዱ ምዕራብ ቀጠና ደህና 3 ቀበሌ ደህና ማርያም ቤተክርስቲያን በርካታ ቤተክርስቲያን አገልጋይ ካህናት፣ ምዕመናን፣ አባት እናቶች፣ ወንድሞቻችን በተገኙበት የባህር ዳር ብርጌድ ህዝብ ግንኙነት ኃላፊ መሳፍንት መንግስቱ፣ የብርጌዱ አንዱ አካል የሆነችው ግዮን ሻለቃ ህዝብ ግንኙነት የሆነው አያና ምችና የደህና 3 ቀበሌ ዋና ሊቀመንበር አቶ ተመስገን።
እንዳለው በተገኙበት የብርጌዱ ህዝብ ግንኙነት መምሪያ ኃላፊው የትግሉ አብዮተኛ አባልና አመራር ከማህበረሰባችን ጋር መኖር ስላለበት አቻ ግንኙነት፣ በማህበረሰባችን መካከል ስላሉ ወቅታዊ አስተዳደር፣ የወል መሬት አጠቃቀም እንዲሁም የግብዓት አቅርቦትን አስመልክቶ የማህበረሰብ እርስ በርስ ግንኙነት፣ ወንጀል ቅነሳና ማጥፋት እንዲሁም ወቅታዊ የትግላችን ቁመናና የማህበረሰባችንን አረዳድ እንዲሁም ድጋፍ አሰጣጥ፣ ወጣቱና ንቃተ ህሊናው እናቶቻችን ትግላችን ላይ ያላቸው ሚና አስመልክቶ እንዲሁም ወሳኝ ነጥቦችን በጥልቀት የማስገንዘቢያ አስተምሮ ከተሰጠ በኋላ ከምዕመኑ ሀሳብ፣ አስተያየት፣ ጥቆማ ተቀብሎ መርሃ ግብሩን ማጠናቀቅ ተችሏል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሀብታሙ የሱፍ ገልጿል። ይህ በእንዲህ እንዳለ በዕለተ እሁድ በቀን 20 11ኛ ወር 2017 ዓ.ም በደቡብ ወሎ ዞን በአምባሰል ወረዳ በማርዬ፣ በጨፌ፣ በከንተሪና ጎልቦ አቅራቢያ ጠላት ላይ ከሌሊቱ 10 ሰዓት ጀምሮ በተደረገ ማጥቃት ውጊያ ከፍተኛ ድል ተቀዳጅቷል። ውጊያው ገና ጎህ ሳይቀድ በማርዬ ከተማ የመጀመሪያው የተኩስ ድምጽ ከተሰማ ጀምሮ የልጅ ኢያሱ ኮር ራስ አሊና አራምቦ ክፍለ ጦሮች ቀፏቸው እንደተነካ ንብ ጥምር ጦር በተባለው የብአዴን ቅጥረኛ አድማ ብተና ከደሴና ከኮምቦልቻ አካባቢ የተለቃቀመ ሚሊሻው ላይ ድንገተኛ ውጊያ በመክፈት ጠላትን ሙትና ቁስለኛ በማድረግ ጠላት ለዓመታት መሽጎበት የነበረውን የቀበሮ ጉድጓድ ጥሎ እንዲፈረጥጥም አስገድደውታል። ሰሞነኛ መረጃችን እነኝን ይመስሉ ነበር።